እና ገናና ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ስፍራ ይድረሳችሁ። እንደያላችሁበት ሀገር፣ እንደያላችሁበት ሰዓት አቆጣጠር የጌታ ጸጋ፣ ሰላም፣ ምሕረትና ቸርነት ከእናንተም ከእኔም ጋር ይሁን። አንድ ዝማሬ ከሰማን በኋላ ወደ ዛሬው ትምህርታችን እናልፋለን። ተባረኩ። መንቢ ሰላም ላንቺ ይሁን። ሻሎም ሻሎም ሻሎም። ማራናታ። የማታ ማታ ድሉ የጌታ፣ ማታ ማታ ድሉ የጌታ። አምላክ አለን ደስ ይበለን፣ ጌታ ጎበኘን እሰይ አሰኘን። የማታ ማታ ድሉ የጌታ፣ የማታ ማታ ድሉ የጌታ። የማታ ማታ ድሉ የጌታ። አምላክ አለን ደስ ይበለን፣ ጌታ ጎበኘን እልል አሰኘን። የማታ ማታ ድሉ የጌታ። የማታ ማታ ድሉ የጌታ። አምላክ አለን ደስ ይበለን፣ ጌታ ጎበኘን እልል አሰኘን። የማታ ማታ ድሉ የጌታ። ማታ ድሉ የጌታ፣ ማታ ድሉ የጌታ። አምላክ አለን ደስ ይበለን፣ ጌታ ጎበኘን እልል አሰኘን። የማታ ማታ ድሉ የጌታ። ማታ ድሉ የጌታ፣ የማታ ማታ ድሉ የጌታ። አምላክ አለን ደስ ይበለን፣ ጌታ ጎበኘን እልል አሰኘን።
የማታ ማታ ድሉ የጌታ። ክብር ሁሉ ለጌታ ይሁን። ስለሰማነው ዝማሬ እጅግ አድርገን ጌታን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ወንድማችንን መጋቢ ታምራት ኃይሌን እግዚአብሔር አገልግሎቱንና ዘመኑን ይባርክ። የማታ ማታ ድሉ የጌታ ብሎ ነው የዘመረልን። እውነት ነው። የማታ ማታ ድሉ የጌታ ነው። የተሸነፍን ቢመስለን፣ የተረታን ቢመስለን፣ ነገር ግን የማይረታ የማይሸነፍ ጌታ አለን። ዳዊትም በመዝሙረ ዳዊት ሲናገር ማለዳ ጠዋት ላይ ለቅሶ ይሆናል፣ ማታ ግን ደስታ ይሆናል ይላል። እግዚአብሔርን እንደገና ስለሰማነው ዝማሬ እጅግ አድርገን እናመሰግናለን። ሁላችሁንም በዚህ ታላቅ ጌታ በድጋሚው ሰላም እላችኋለሁ። ሻሎም ሻሎም ሻሎም፣ ማራናታ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ለሰላማችን መብዛት ወደኛ የመጣህ የእግዚአብሔር ቅዱስ መንፈስ፣ መንፈስ ቅዱስ፣ አንተ ደግሞ የአብንና የወልድን ሐሳብ እንድትገልጥልን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ ስለ ታላቁ ምሕረትህ፣ ስለ ታላቁ ጸጋህ፣ ስለ ታላቁ ፍቅርህ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ያለ ድካም ስለሚያቆመው ጸጋህ፣ ያለ ድካም ስለሚያቆመው ምሕረትህ፣ ስለ ቸርነትህ በኢየሱስ ክርስቶስ ስም ክብር ምስጋናና ታላቅነት ላንተ ይሁን። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ያልክ ጌታ፣ በአንተ ሙሉ ሰላም ሙሉ እረፍት ስለሆነልን በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። አምላካችንና መድኃኒታችን ሆይ፣ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ ጻፈ። ስለ መልካሙ መንፈስ፣ ስለ መንፈስ ቅዱስ እናመሰግናለን። እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ተብሎ እንደተጻፈ አምላካችን ወደ እውነት ስለሚመራን መንፈስ፣ ስለ መንፈስ ቅዱስ እናመሰግናለን። ጌታ ሆይ፣ አሁንም ደግሞ ምሕረትህን በማሰብ ጸጋህን በማሰብ በፊት ባለንበት በዚህ እኔንም የሚሰሙኝን ሁሉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በቃልህ እውነት እንድትዳስሰን የቃልህን እውነት እንድገልጽልን በኢየሱስ ስም እንለምንሃለን። አምላካችንና መድኃኒታችን ሆይ፣ ደግሞ በዚህ ጊዜ የዘላለም አምላክ ስለ ተሐድሶ ስንማር መንፈስ ቅዱስ የሚታደሰውን ነገር እንዲያሳየን፣ የሚለወጠውን ነገር እንዲያሳየን በክርስቶስ ኢየሱስ ስም እንለምንሃለን። አምላካችን ደግሞ ለምድራችን፣ ለሕዝባችን፣ ለቤተ ክርስቲያን፣ ለቤተሰባችን ስለምታመጣው ተሐድሶ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ዛሬ ከእናንተ ጋር የምንማረው አዲስ ትምህርት ነው። እንግዲህ ባለፈው ስለ ይቅርታ በተከታታይ በስድስት ክፍል ተመልክተናል፣ ወይም ደግሞ በሰባት ክፍል። ዛሬ ደግሞ ተሐድሶ የሚል ትምህርት እንጀምራለን። እንግዲህ እግዚአብሔር እንዳስጨረሰን እንጨርሳለን ማለት ነው። ስለ ተሐድሶ ስናስብ ተሐድሶ በግል ሕይወት፣ ተሐድሶ በጋራ፣ ደግሞም በቤተ ክርስቲያን፣ በሀገር ደረጃ፣ በቤተሰብ እንደሚያስፈልገን፣ ተሐድሶ አያስፈልገኝም የሚል ማንም የለም፣ ማንም የለም። ሆኖም እኔና እናንተ የምንመለከተው ስለ ቤተ ክርስቲያን ተሐድሶ ወይም ደግሞ ለሀገር ሊመጣ ስላለው ተሐድሶ። እንግዲህ ለሀገር ሊመጣ ያለው ተሐድሶ ከቤተ ክርስቲያን ተሐድሶ ጋር የተያያዘ ነው። የቤተ ክርስቲያን ተሐድሶ ከቤተሰብ ተሐድሶ ጋር የተያያዘ ነው። ከግለሰብ ተሐድሶ ጋር የተያያዘ ነው። ከሀገር ተሐድሶ ጋር ምን ያደረገ ነው? የተያያዘ ነው። ዛሬ የምንጀምረው ተሐድሶ በሚለው ስር መግቢያውን ነው የምንመለከተው። እንግዲህ በመጀመሪያ የምንመለከተው ለተሐድሶ ትልቅ ምሳሌ የሚሆነን የእግዚአብሔር ቃል እንደሆነና የቀደመችቱ ቤተክርስቲያን እንደሆነች፣ በቤተ ክርስቲያን ትክክለኛ ሕይወት ሊኖረን የሚችለው ወገኖቼ እውነተኛ የሆነ ተሐድሶ ሲኖር ነው። ቤተ ክርስቲያን ትክክለኛ ሕይወት ሊኖራትም የሚገባው ወይም ደግሞ ጤነኛ አቋም ልትይዘው የምትችለው በእግዚአብሔር ቃል በምትኖረው ሕይወት ነው። በእግዚአብሔር ቃል በምትኖረው ሕይወት ነው። እንግዲህ ይሄንን ስለ ተሐድሶ በእግዚአብሔር ቃል ላይ የተገለጸውን አንዳንድ ነገር ለመግቢያ እንመለከታለን። ስለ ቤተ ክርስቲያን ማንነትና ምንነት ማወቅ ቢያስፈልገን ወይም ደግሞ ስለ ጤነኛ አቋሟ ብንመለከት ልንመለከት የምንችለው የመጀመሪያዎቹን ቤተ ክርስቲያናት ነው፣ ወይም ደግሞ የመጀመሪያዋን ቤተ ክርስቲያን በተለይም ደግሞ በሐዋርያት ሥራ መጽሐፍ የተገለጸችውን ቤተ ክርስቲያን። እንግዲህ የሐዋርያት ሥራ መጽሐፍን ስንመለከት ለመግቢያ ነው የምንመለከተው። የሐዋርያት ሥራ መጽሐፍ ስንመለከት የመጀመሪያዋ ቤተ ክርስቲያን ምን እንደምትመስል፣ ምን አይነት አቋም እንደነበራት በእግዚአብሔር ቃል እናያለን። እንግዲህ አንደኛው የምንመለከተው የጌታን ተስፋ የምትጠባበቅ ቤተ ክርስቲያን እንደነበረች። ወገኖቼ ስሙኝ፣ ቤተ ክርስቲያን ተስፋ ያላት ናት። በቤተ ክርስቲያን ተስፋ የማንቆርጠው የተሰጣት ተስፋ ስላለና የተስፋ ባለቤት ከእሷ ጋር ስላለ ቤተ ክርስቲያን ተስፋ የተሰጣት ናት። እንደ ቤተ ክርስቲያንም ደግሞ ተስፋ ያለው ማንም የለም። ምንም እንኳን ዛሬ አንዳንድ ደስ የማያሰኙ ነገሮችንም ብናይ ብንሰማም፣ ነገር ግን በቤተ ክርስቲያን ተስፋ አንቆርጥም። በቤተ ክርስቲያን ተስፋ አንቆርጥም። ስለዚህ የመጀመሪያው ቤተ ክርስቲያንን ስንመለከት የጌታን የተስፋ ቃል ምን የምታደርግ የምትጠባበቅ ቤተ ክርስቲያን እንደነበረች በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። እነዚህ ሁሉ የሚለው ማንን ነው? ደቀ መዛሙርቱን፣ የኢየሱስ ክርስቶስን ተከታዮች ወይም ደግሞ ሐዋርያቱን። ኢየሱስ ክርስቶስ ሐዋርያ፣ ኢየሱስ ክርስቶስ ደቀ መዛሙርት ያላቸው። እኔና እናንተ የኢየሱስ ክርስቶስ ደቀ መዛሙርት፣ የኢየሱስ ክርስቶስ ተከታዮች ነን። እኔና እናንተ የማንም ተከታዮች አይደለንም። ቤተ ክርስቲያን የኢየሱስ ክርስቶስ ደቀ መዝሙር ናት። ደቀ መዝሙር ናት። የግለሰቦች ደቀ መዝሙር አይደለችም። የግለሰቦች ደቀ መዝሙር አይደለችም። ቤተ ክርስቲያን ወገኖቼ ራሷ ክርስቶስ ስለሆነ የክርስቶስ ደቀ መዝሙርት ናት። እንግዲህ በዚህ በሐዋርያት ሥራ ምዕራፍ 1 ላይ ስንመለከት የእግዚአብሔር ቃል እንደሚናገረው እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞችም ጋር በአንድ ልብ ሆነው በጸሎት ይተጉ ነበር ይላል። የመጀመሪያዋ ቤተ ክርስቲያን የጌታን የተስፋ ቃል ምን የምታደርግ የምትጠባበቅ ቤተ ክርስቲያን እንደነበረች እና በዚህ ባየነው ክፍሉ ስንመለከት የጌታችንም የኢየሱስ ክርስቶስ እናት ከደቀ መዛሙርቱ ጋር አብራ ለቤተ ክርስቲያን የተሰጠውን የተስፋ ቃል የምትጠብቅ የምትጠባበቅ እንደነበረች እንመለከታለን። በሉቃስ ምዕራፍ 24 ቁጥር 48 እና 49 ስንመለከት እንዲህ ይላል፣ እናንተም ለዚህ ምስክሮች ናችሁ። ለምን? እግዚአብሔር ለሰጠው ተስፋ፣ እግዚአብሔር ለሰጠው ኪዳን፣ እግዚአብሔር የሰጠውን ተስፋ ሲሰጥ፣ እግዚአብሔር የሰጠውን ኪዳን ሲሰጥ፣ ወገኖቼ ስሙኝ፣ እግዚአብሔር የሚሰጠውን ተስፋ የሚሰጠው የሚገባውን ኪዳን የሚገባው በምስክር እንደሆነ ለነዚህ ነገሮች ለሚሆነው ነገር እናንተ ራሳችሁ ምስክሮች ናችሁ ይላል የእግዚአብሔር ቃል። እኔና እናንተ የማን ምስክር ነን? እኔና እናንተ ወገኖቼ በምስክርነት ልንቆም ምስክር ልንሆን የሚያስፈልገው ለክርስቶስ ኢየሱስ ወንጌልም እንደሆነ በእግዚአብሔር ቃል እናያለን። እናንተም ለዚህ ምስክሮች ናችሁ፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እግዚአብሔር የሚሰጠው ተስፋ እንዳለ የሰጠውንም ደግሞ ተስፋ እንደሚፈጽም እግዚአብሔር የተስፋ ሁሉ አምላክ እንደሆነ የሚፈጸም ተስፋ እንደተሰጣችሁ እናንተ ራሳችሁ አለ ኢየሱስ ለደቀ መዛሙርቱ፣ እናንተ ራሳችሁ ምስክሮች ናችሁ ከአብ የተሰጠ ተስፋ እንዳለ ያለ ተስፋ እንዳይደሉ። ወገኖቼ ስሙኝ፣ እኔና እናንተ የተሰጠን የተገባልን ታላቅ ተስፋ አለ። ያለ ተስፋ ያለን ሕዝቦች አይደለንም። ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ ከቁጥር 48 እስከ 49 ያለው እናንተም ለዚህ ምስክሮች ናችሁ፣ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እንግዲህ መጽሐፍ ቅዱስ እንደሚናገረው ከአብ ዘንድ የተላከልን ፍጹም የሆነ ተስፋ ወገኖቼ መንፈስ ቅዱስ እንደሆነ የመጀመሪያዋ ቤተ ክርስቲያን ስንመለከት የጌታን የተስፋ ቃል ምን የምታደርግ ነበረች? የምትጠባበቅ ቤተ ክርስቲያን ነበረች። እግዚአብሔር እሰጠዋለሁ ያለውን ተስፋ፣ እግዚአብሔር አደርገዋለሁ ያለውን ተስፋ የምትጠብቅ ቤተ ክርስቲያን እንደነበረች ኢየሱስ ይሄንን አስመልክቶ ያላቸው ነገር ምንድነው? ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አለ። የሚመጣ ተስፋ ስላለ፣ የከበረ ተስፋ ስላለ፣ ታላቅ ተስፋ ስላለ ይሄንን ተስፋ በትጋት መጠባበቅ እንደነበረባቸው እንመለከታለን። የተሰጣቸውን የተስፋ ቃል ስንመለከት መንፈስ ቅዱስ እንደነበረ፣ መንፈስ ቅዱስ ከአብ የተሰጠ ተስፋ ነው። የተፈጸመ ተስፋ እግዚአብሔር ተናግሮ ይመጣል ብሎ እሰጣለሁ ብሎ የሰጠውና የመጣ ወገኖቼ የእግዚአብሔር ተስፋ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ይሄን ደግሞ በድንቅ ምን አድርጓል? ተፈጽሟል። ተፈጽሟል። መንፈስ ቅዱስ የሚመጣ መንፈስ አይደለም። መንፈስ ቅዱስ የተላከ የሚኖር ወገኖቼ የመጣ የእግዚአብሔር ተስፋ እንደሆነ በእግዚአብሔር ቃል እንመለከታለን።
ለዘመኑ ቤተ ክርስቲያን የተሰጣት የከበረ ተስፋ የጌታ የኢየሱስ ክርስቶስ ደግሞ ዳግመኛ መመለስ ነው። ከመንፈስ ቅዱስ መምጣት ጋር ተያይዞ የተሰጠ ሌላ ተስፋ ቢኖር የቤተ ክርስቲያን ዋና ተስፋ፣ የቤተ ክርስቲያን የተባረከ ተስፋ፣ የቤተ ክርስቲያን የተቀደሰ ተስፋ፣ የቤተ ክርስቲያን ወገኖቼ ክቡር ተስፋ የጌታችን የኢየሱስ ክርስቶስ ዳግመኛ መመለስ ነው። ኢየሱስ ክርስቶስ እንደሄደ ተመልሶ እንደሚመጣ ለቤተ ክርስቲያን ተስፋ ተገብቷል። ወይም ደግሞ ለደቀ መዛሙርቱ ላመኑት ኢየሱስ ክርስቶስን ለተከተሉት በቲቶ ምዕራፍ 2 ቁጥር 11 እስከ 14 ስንመለከት የኢየሱስ ክርስቶስ ዳግም መምጣት፣ የኢየሱስ ክርስቶስ ሁለተኛ መመለስ ለቤተ ክርስቲያን የከበረ ተስፋ እንደሆነ፣ ተስፋ ከምንላቸው ሁሉ ወገኖቼ የከበረ ተስፋ፣ ተስፋ ከምንላቸው ሁሉ የላቀ ተስፋ፣ እንዲፈጸምልን ከምንፈልጋቸው ተስፋዎች በላይ የከበረ ተስፋ እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። ቲቶ ምዕራፍ 2 ቁጥር 11 እስከ 14 እንደዚህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ከቁጥር 11 ጀምሬ እስከ ቁጥር 14 ነው የማነበው። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 2 ላይ ጌታችን ኢየሱስ ክርስቶስ ራሱ ዳግመኛ እንደሚመጣ፣ ዳግመኛ እንደሚመለስ የሰጠው ተስፋ እንዳለ እናያለን። ለዘመኑ ቤተ ክርስቲያን የተሰጠው ተስፋ ከምንም የከበረ ተስፋ የጌታችን የኢየሱስ ክርስቶስ ዳግም መመለስ ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ዛሬም ወገኖቼ ኢየሱስ እንደሚመጣ ሆነን መጠበቅ እንዳለብን ዛሬ አንዳንድ ትምህርቶች አሉ። ኢየሱስ አይመጣም፣ ኢየሱስ መጥቷል፣ የሚመጣ ኢየሱስ የለም የሚል ትምህርት አለ። ይሄ የሰይጣን መልእክትና ወገኖቼ ስራ ነው። ልንጠነቀቅ ያስፈልገናል። አንዴ መጥቷል፣ ከዚህ በኋላ ኢየሱስ ክርስቶስ አይመጣም፣ ከሰማይ የምትጠብቀው ፈረንጅ የለም እያሉ የቅዱሳንን እምነት የሚያዳክሙ፣ የቅዱሳንን እምነት የሚያዝሉ የሰይጣን መልእክተኞች አሉ፣ ተስፋን የሚያጨልሙ። የእግዚአብሔር ቃል ግን የሚናገረው ኢየሱስ ክርስቶስ ዳግመኛ እንደሚመጣና ኢየሱስ ክርስቶስ ዳግመኛ እንደሚመለስ፣ ይሄም ደግሞ የቤተ ክርስቲያን የከበረ ተስፋ እንደሆነ። ሁለተኛው የምንመለከተው የመጀመሪያይቱ ቤተ ክርስቲያን ስንመለከት የነበራትን አቋምና የነበረችበት ሁኔታ ስንመለከት አንድ ልብ የነበራት ቤተ ክርስቲያን እንደነበረች። እግዚአብሔር ወገኖቼ የአንድነት መንፈስ ያለው ብቻ ሳይሆን የአንድነት አምላክ ነው። የአንድነት አምላክ ነው። የቀደመችቱ ቤተ ክርስቲያን የምትታወቀው በመለያየት ሳይሆን በአንድነት ነው። መጽሐፍ ቅዱስ ሲናገር የመጀመሪያ ቤተ ክርስቲያን በመንፈስ ቅዱስ የተሞላችው ቤተ ክርስቲያን፣ የመንፈስ ቅዱስን መምጣት ትጠባበቅ የነበረችው ቤተ ክርስቲያን አንድ ልብ፣ አንድ መንፈስ፣ አንድም ነፍስ እንደነበራት በሐዋርያት ሥራ ምዕራፍ 1 ቁጥር 2 ላይ እንመለከታለን። ከቁጥር 1 እስከ 2። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ፣ በጸሎት ስፍራ ነበር የነበሩት። የነበሩት ግን ወገኖቼ በተለያየ ልብ አልነበረም። በነ ማርያም ቤት በሚደረገው ጸሎት ደቀ መዛሙርቱ በአንድነት ሆነው መንፈስ ቅዱስን እግዚአብሔር የሰጣቸውን ተስፋ ታላቁን ተስፋ ይጠባበቁ እንደነበር በአንድ ልብ አብረው ሆነው ሳሉ ይላል። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው ይላል። አንድነት ባለበት በዛ የእግዚአብሔር ክብር እንደሚገለጥ፣ አንድነት ባለበት በዛ የእግዚአብሔር ድምፅ እንደሚመጣ፣ አንድነት ባለበት በዛ እግዚአብሔር የተስፋን ቃል ምን እንደሚያደርግ፣ ሙሉ እንደሚያደርግ፣ እንደሚፈጽም እናያለን። ሐዋርያት ሥራ ምዕራፍ 2 ቁጥር 46 እስከ 47 ስንመለከት በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበረ። በየቀኑም በአንድ ልብ ሆነው። እግዚአብሔር አንድ ልብን፣ አንድን መንፈስ፣ አንድን ደግሞ ነፍስ እንደሚፈልግ። እንግዲህ የቀደመችው ቤተክርስቲያን አንድ ልብ የነበራት ቤተክርስቲያን እንደነበረች እንመለከታለን። ሶስተኛው በመንፈስ ቅዱስ የተሞላች ቤተክርስቲያን ነበረች። የመጀመሪያ ቤተክርስቲያን በመንፈስ ቅዱስ የተሞላች ቤተክርስቲያን ነበረች። በስሜት የተሞላች አልነበረችም። በእግዚአብሔር መንፈስ በመንፈስ ቅዱስ ምን ያደረገች? የተሞላች ቤተክርስቲያን፣ መንፈስ ቅዱስ የሞላት እንደሆነች እናያለን። ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በመንፈስ ቅዱስ እንደተሞሉ እግዚአብሔር ቃል በአንድ ላይ ሆነው ሳሉ ይነግረናል። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። አራተኛው የምንመለከተው በቃሉ፣ በትምህርት፣ በጸሎት፣ በህብረት የምትተጋ ቤተክርስቲያን ነበረች። እደግመዋለሁ። የቀደመችቱ ቤተክርስቲያን በቃሉ፣ በትምህርት፣ በጸሎትና በህብረት የምትተጋ ቤተክርስቲያን ነበረች። ቃሉን የምታስቀድም፣ ለጸሎት ጉልበቷ የሚንበረከክ፣ ህብረትን የምትወድ ትጋት የነበራት ቤተክርስቲያን እንደነበረች ሐዋርያት ሥራ ምዕራፍ 2 ቁጥር 41 እና 42 ይህንን ይነግረናል። ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበረ። የቀደመችውትን ወይም ደግሞ የመጀመሪያዊቱን ቤተ ክርስቲያን ስንመለከት ትጋቷ አራት ነገርን የሚያካትት እንደነበረ፣ ጸሎትን፣ ኅብረትን፣ የእግዚአብሔርን ቃል ወይም ደግሞ ትምህርትን፣ እንደገናም ደግሞ እንጀራን መቁረስ። እነዚህን በየቀኑ የምታደርግ በየቀኑ የምትለማመድ እንደነበረች በእግዚአብሔር ቃል እናያለን። ሐዋርያት ሥራ ምዕራፍ 2 ቁጥር 41 42 እንዲህ ነው የሚለው፣ ቃሉንም የተቀበሉ ተጠመቁ። የተጠመቁት ቃሉን የተቀበሉ፣ ቃሉን ያመኑ፣ ቃሉ የእግዚአብሔር ቃል እንደሆነ የተረዱ፣ ይሄንን የተገነዘቡ ናቸው የተጠመቁት። ከመጠመቅ በፊት ቃሉን መቀበል፣ ቃሉ የእግዚአብሔር ቃል እንደሆነ ማረጋገጥ፣ ቃሉ ወገኖቼ እግዚአብሔር ራሱ እንደሆነ ማመን ያስፈልጋል። ቃሉንም የተቀበሉ ተጠመቁ። የተጠመቁት ቃሉን የተቀበሉ፣ ቃሉን ያመኑ፣ ቃሉን የተረዱ ናቸው። ከመጠመቅ በፊት ወገኖቼ የእግዚአብሔርን ቃል በአግባብ መረዳት፣ የእግዚአብሔርን ቃል መቀበል፣ ለእግዚአብሔር ቃል ክብርን መስጠት ያስፈልጋል። ለምንሰማው የእግዚአብሔር ቃል፣ ለምናዳምጠው የእግዚአብሔር ቃል፣ ለምንማረው የእግዚአብሔር ቃል ዛሬ ስንቶቻችን ቦታ አለን? ስንቶቻችን አክብሮት አለን? ይህንን ያደረጉ ናቸው የተጠመቁት። እነዚህ ናቸው ወደ ሐዋርያት ኅብረት የተጨመሩት። እነዚህ ናቸው በሐዋርያት ትምህርት በጸሎትና እንጀራን በመቁረስ በኅብረት ይተጉ የነበሩት። የመጀመሪያ ቤተ ክርስቲያን ቃሉ ላይ ትኩረት የምታደርግ፣ ጸሎት ላይ ትኩረት የምታደርግ፣ ኅብረት ላይ ትኩረት የምታደርግ፣ እንጀራን መቁረስ ላይ ኅብረትን የምታደርግ ቤተ ክርስቲያን እንደነበረች። አምስተኛው በስደት የእሳት ወላፈን ውስጥ መስካሪ የነበረች ቤተ ክርስቲያን ናት። ከስደት ነፃ የነበረች ቤተ ክርስቲያን አልነበረችም። የእግዚአብሔር ቃል የሚናገረው ኢየሱስ ክርስቶስን እንድናምን ብቻ ሳይሆን በኢየሱስ ክርስቶስ ምክንያት ዋጋን እንድንከፍል፣ እንድንሰደድ፣ እንድንጠላ እግዚአብሔር ቃል ይናገራል። የቀደመችው ቤተ ክርስቲያን በስደት የእሳት ወላፈን የምታልፍ ነበረች። የምትዝናና ቤተ ክርስቲያን አልነበረችም። የምትዝናና ቤተ ክርስቲያን አልነበረችም። ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስን ስንቀበል ሊያገኘን ስለሚገባው መከራ፣ ወንጌል ሊያመጣብን ስለሚችለው ችግር ኢየሱስ ክርስቶስ በማቴዎስ 24 ሲናገር ስለ ስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ ይላል። በአሕዛብ ዘንድ ተቀባይነት ይኖራችኋል አይልም፣ አላልም። ጳውሎስም በፊልጵስዩስ መልእክት ላይ ሲናገር ለክርስቶስ ወንጌል እንደሚገባ ኑሩ ካለ በኋላ አንድም እንኳን በተቃዋሚዎቻችሁ አትደንግጡ፣ ይሄ ስለ ክርስቶስ ኢየሱስ ተሰጥቷችኋል። በኢየሱስ ክርስቶስ ልታምኑ ብቻ ሳይሆን በክርስቶስ ኢየሱስም አምናችሁ መከራን ልትቀበሉ ይላል። ከመከራ የምትሸሽ ቤተ ክርስቲያን አልነበረችም። ከመከራ የራቀች ቤተ ክርስቲያን አልነበረችም። የቀደመችቱ ቤተ ክርስቲያን መከራን በመቀበል ምሳሌ እንደነበረች መጽሐፍ ቅዱስ በሮሜ ምዕራፍ 8ም ሲናገር ልክ እንደ ፊልጵስዩስ ምዕራፍ 1 ላይ አብረን ከኢየሱስ ክርስቶስ ጋር መከራን ብንቀበል አብረን እንከብራለን ይላል። ከክብር በፊት የሚቀድመው መከራን መቀበል እንደሆነ፣ መከራ የሌለበት ክርስትና ክርስትና አይደለም። መከራ የሌለበት ክርስትና ወገኖቼ እሱ የክርስትና ሕይወት አይደለም፣ የክርስትና እምነት አይደለም። ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንደተናገረው እናንተ ኑ ደካሞች ካለ በኋላ ሸክም የሆነባችሁን እኔ አስወግዳለሁ ብሎ ነፃ አይደለም ያደረገን፣ ቀንበርን ነው ያሸከመን። የኢየሱስ ክርስቶስን ቀንበር ከተሸከምን ስለ ወንጌል ወገኖቼ የምንከፍለው ዋጋ አለ። የመጀመሪያ ቤተ ክርስቲያን በስደት የእሳት ወላፈን የምታልፍ ነገር ግን ደግሞ መስካሪ የነበረች ቤተ ክርስቲያን ናት። መስካሪ የነበረች ቤተ ክርስቲያን ናት። ለመከራው እጇን ያልሰጠች፣ ለችግር እጇን ያልሰጠች፣ ነገር ግን በችግር ውስጥ ቆማ በመከራ ውስጥ ቆማ የኢየሱስ ክርስቶስን ወንጌል የምትመሰክር እንደነበረች ቃሉ ይህንን ይነግረናል። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንድ ነገር እንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። በሁሉም ላይ ደግሞ የእግዚአብሔር ጸጋ ነበረባቸው። በታላቅም ኃይል የኢየሱስ ክርስቶስን ትንሣኤ ይመሰክሩ ነበር። በእሳት፣ በመከራ፣ በችግር የምታልፍ ቤተ ክርስቲያንም ብትሆን እንኳን ነገር ግን የኢየሱስ ክርስቶስን ትንሣኤ የምትመሰክር ቤተ ክርስቲያን እንደነበረች። ስድስተኛ በሁሉ አመስጋኝ፣ በሁሉ አመስጋኝ እና የእግዚአብሔር ክብርና ሞገስ የሚታይባት ቤተ ክርስቲያን ነበረች። በሁሉ አመስጋኝ፣ በሁሉ አመስጋኝ። ከዚህ ተነስቶ ነው ሐዋርያ ጳውሎስ በሁሉ አመስግኑ ሲል የሚያመሰግን ስለነበረ። በሁሉ ማመስገን ይቻላል? አዎ ይቻላል። መጽሐፍ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17። የመጀመሪያ ቤተ ክርስቲያን በመከራ ብትናጥም በስደት ብታልፍም ነገር ግን አመስጋኝ የነበረች ቤተ ክርስቲያን ደግሞም የእግዚአብሔር ግርማና ሞገስ የሞላት እንደነበረች ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ እግዚአብሔርን እያመሰገኑ በእግዚአብሔር ላይ እያጉረመረሙ አይደለም የሚለው፣ እግዚአብሔርን እያመሰገኑ። የሚያልፉበት ነገር ቀላል አይደለም፣ ግን እግዚአብሔርን ምን ያደርጉ ነበር? ያመሰግኑ ነበር። አመስጋኝ የሆነች ቤተክርስቲያን እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበረ። የእግዚአብሔር ግርማ፣ የእግዚአብሔር ክብር፣ የእግዚአብሔር ሞገስ ለማያምኑት የሚታይባት ቤተ ክርስቲያን። ሰባተኛው የቀደመችውን ቤተ ክርስቲያን ስንመለከት እንደ ጌታ ኢየሱስ በተአምራትና በምልክቶች በትሕትና ሁሉ የምታገለግል አገልጋይ ቤተ ክርስቲያን ነበረች። አለቃ የሆነች ቤተ ክርስቲያን አልነበረችም። ባለስልጣን የሆነች ቤተ ክርስቲያን አልነበረችም። ጌታ የሆነች ቤተ ክርስቲያን አልነበረችም። እግዚአብሔር ቃል እንደሚናገረው እንደ ጌታ ኢየሱስ በተአምርና በምልክቶች በትሕትና የምታገለግል ቤተ ክርስቲያን ነበረች። የአገልጋይነት መንፈስ የነበራት፣ የጌትነት መንፈስ የነበራት ቤተክርስቲያን አልነበረችም። ነገር ግን የጌታ የኢየሱስ ክርስቶስን የትሕትና ባህሪ ተላብሳ የምታገለግል አገልጋይ የሆነች ቤተክርስቲያን። መጽሐፍ ቅዱስ ይህንን ይናገራል። በሰለሞን ደጅ መመላለሻ የነበረው ከእናቱ ማፀን ጀምሮ አንካሳ የሆነውንና የተፈወሰውን ማየት እንችላለን። በተአምራትና በምልክቶች በትሕትና የምታገለግል ቤተክርስቲያን። ስምንተኛ፣ ከቅርብ እስከ ሩቅ የወንጌል መልእክተኛ ወይም ደግሞ ሚስዮናዊነትን የተወጣች ቤተክርስቲያን። ከቅርብ እስከ ሩቅ የወንጌል መልእክተኛን የምትልክ ሚስዮናዊት ቤተክርስቲያን ነበረች። የወንጌል አገልጋዮችን የምትልክ፣ ወንጌልን የምትሰብክ ብቻ አልነበረችም። ነገር ግን የወንጌል መልእክተኞችን የምታዘጋጅ፣ የወንጌል መልእክተኞችን የምትልክ፣ ወንጌልንም ደግሞ በጽናት የምትሰብክና የምታስተምር። አስተውሉ። ወንጌልን በጽናትና በእውነት የምታስተምር ቤተክርስቲያን ብቻ አልነበረችም። ወንጌልን የምትሰብክ ቤተክርስቲያን ብቻ አልነበረችም። ነገር ግን ወንጌልን የሚሰብኩ፣ ወንጌልን የሚያስተምሩ፣ ለወንጌል ተልእኮ ያላቸውን ሰዎች የምታዘጋጅና የምትልክ ሚስዮናዊት የሆነች ቤተክርስቲያን ነበረች። ሐዋርያት ሥራ ምዕራፍ 13 ከ1 እስከ 2 የእግዚአብሔር ቃል እንዲህ ይላል። በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ነጌር የተባለው ስምዖን፣ በቀራንዮም ሉኪዮስም የአራተኛው ክፍል ገዢ፣ የሄሮድስም ባለሟል ምናሔ፣ ሳኦልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ጳውሎስን ለጠራኋቸው ሥራ ለዩልኝ አለ። ለክርስቶስ የሆኑትን፣ ያመነችባቸውን፣ መንፈስ ቅዱስ የመሰከረላትን ለወንጌል ሚስዮን ምን የምታደርግ፣ የምትልክ ቤተክርስቲያን እንደነበረች እግዚአብሔር ቃል እናያለን። ዘጠነኛ፣ ምርኮ የበዛላትና ዳርቻዋ የሰፋላት ቤተክርስቲያን ነበረች። የቀደመችቱ ቤተክርስቲያን፣ የመጀመሪያይቱ ቤተክርስቲያን ምርኮ የበዛላት ዳርቻዋ የሰፋ ቤተክርስቲያን ናት። ሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ምርኮ የበዛላት ዳርቻዋ የሰፋ የእግዚአብሔር ቃል በመካከሏ እያደገ የሚሄድ፣ ከሃይማኖት ሰዎች ብዙዎች አምነው ለክርስቶስ ኢየሱስ እጃቸውን የሚሰጡበት፣ ልባቸውን የሚሰጡበት፣ ፈቃዳቸውን የሚሰጡበት፣ የሚማረኩባት ቤተ ክርስቲያን እንደሆነች መጽሐፍ ቅዱስ ከካህናቱ ይላል። ከማያምኑ ካህናት፣ ከማያምኑ አለቆች፣ ከሃይማኖት ሰዎች ብዙዎች ምን የሚያደርጉባት የሚማረኩባት ቤተ ክርስቲያን እንደነበረች በእግዚአብሔር ቃል እናያለን። ሐዋርያት ሥራ ምዕራፍ 6 ቁጥር 7 የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖቱ የታዘዙ ሆኑ። 10ኛው የምንመለከተው በጠላት ኃይል ላይ የበረታች ቀንበርን ሁሉ ሰባሪ የነበረች ቤተክርስቲያን ናት። መጽሐፍ ቅዱስ ይህንን ነው የሚናገር። ቤተክርስቲያን የተጠራችው በሰዎች ላይ ቀንበርን ለማብዛት ሳይሆን ሰዎችን ከቀንበር ነፃ እንድታወጣ። ይሄ ነው እግዚአብሔር ቃል የሚናገረው። በማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ የተናገረው ቤተ ክርስቲያኔን የገሃነም ደጆች አይችሏትም፣ ቤተ ክርስቲያንን የገሃነም ደጆች አይቋቋማትም ብሎ ነው ያለው። ቀንበርን ምን የምታደርግ የምትሰብር፣ ሰዎችን ከኃጢአት ቀንበር፣ ሰዎችን ከበሽታ ቀንበር፣ ሰዎችን ከአጋንንት ቀንበር ነፃ የምታወጣ፣ እሷ በአጋንንት ቀንበር የምትወድቅ፣ እሷ ከአጋንንት ቀንበር ስር የምትሆን አይደለችም፣ አይደለችም። የመጨረሻው 11ኛው የምንመለከተው የጌታን የኢየሱስ ክርስቶስን ዳግም ምጽአት የምትጠባበቅ፣ እንቅልፍ እንቅልፍ ያላት አልነበረችም። የደነዘዘች ቤተክርስቲያን አልነበረችም። ቀደም ብዬ እንዳልኩት ወገኖቼ ለቤተ ክርስቲያን የተሰጠው ዋናው ተስፋ የከበረው ተስፋ የጌታችን የኢየሱስ ክርስቶስ ዳግም መምጣት ነው። ይሄ የቤተ ክርስቲያን ልዩ ተስፋ ነው። ይሄ ለቤተ ክርስቲያን ክቡር ተስፋ ነው። ክቡር ተስፋ ነው። ቤተ ክርስቲያን ይሄንን የከበረ ተስፋ እንድትጥል፣ ይሄንን የከበረ ተስፋ እንድትዘነጋ የእግዚአብሔር ፈቃድ አይደለም። ስለዚህ የቤተ ክርስቲያንን የመጀመሪያዋን ቤተ ክርስቲያን ምንነት ስንመለከት የጌታን የኢየሱስ ክርስቶስን ዳግም ምጽአት ምንም ታደርግ የምትጠባበቅ እንደነበረች በእግዚአብሔር ቃል እናያለን። እንግዲህ ስለ መጀመሪያ ቤተ ክርስቲያን ስንመለከት የምናየው ይሄንን ነው። ይሄንን ነው። በቲቶ ምዕራፍ 2 ላይ ጸጋ እንደተገለጠ፣ ይሄ ጸጋ ኃጢአትን እንደሚያስክድ፣ ይሄ ጸጋ እንደሚያድን፣ ይሄ ጸጋ እንደሚቀድስ፣ ይሄ ጸጋ እንደሚያስተምር፣ ለክርስቶስ የሚገባ ኑሮ እንድንኖር እንደሚያሰለጥን ይናገርና በቅድስናና በጽድቅ የኢየሱስ ክርስቶስን መገለጥ እንድንጠባበቅ እንደሚረዳ የቤተ ክርስቲያን ዋነኛው ተስፋ የጌታ የኢየሱስ ክርስቶስ ምጽአት ስለነበረ የጌታን የኢየሱስ ክርስቶስን ዳግም ምጽአት የምጠብቅ ቤተ ክርስቲያን እንደነበረች እናያለን። አንገቶቻችንን ዝቅ አድርገን እንጸልያለን። ክብር ሁሉ ለጌታ ይሁን። አምላካችን እግዚአብሔር በከበረውና በጻድቁ ልጅህ በኢየሱስ ክርስቶስ ቅዱስ ስም ደግሞ አምላካችንና መድኃኒታችን ሆይ ስለ መጀመሪያዋ ቤተ ክርስቲያን ማንነትና ምንነት እንድንረዳ እግዚአብሔር ሆይ ያንንም አውቀን ደግሞ ወደ መጀመሪያው እውነት ወደ መጀመሪያው ትምህርት እግዚአብሔር ሆይ እንድንመለስ አምላካችንና መድኃኒታችን ሆይ በቃልህ ስላሳየህን የመጀመሪያን ቤተክርስቲያን ፈለግ እንድንከተል፣ የመጀመሪያን ቤተክርስቲያን ፈለግ እንድንፈልግ እግዚአብሔር አምላካችንና መድኃኒታችን ሆይ በቃልህ ስላሳየህን በኢየሱስ ክርስቶስ ስም እንጸልያለሁ። ዛሬ የዘላለም አምላክ እግዚአብሔር ተሐድሶ ለቤተ ክርስቲያን እንዲመጣ፣ ተሐድሶ ለቅዱሳን እንዲመጣ፣ ተሐድሶ የዘላለም አምላክ እግዚአብሔር ለምድራችን እንዲመጣ፣ አምላኬና መድኃኒቴ ሆይ ተሐድሶ ለግለሰብ እንዲመጣ፣ ለቡድን እንዲመጣ፣ አምላኬ በኢየሱስ ክርስቶስ ስም ለየሰፈሩ እንዲመጣ በክርስቶስ ኢየሱስ ስምና ስልጣን እንጸልያለሁ። ያረጀብን ነገር በኢየሱስ ስም እንዲታደስ፣ የፈረሰ ነገር እንዲታደስ፣ የፈረሰ ፍቅር፣ የፈረሰ ህብረት፣ የፈረሰ አንድነት፣ የፈረሰ ሰላም በክርስቶስ ኢየሱስ ስምና ስልጣን አምላካችንና መድኃኒታችን እንዲታደስ፣ የተሃድሶ አምላክ አንተ በተሃድሶ እንድትመጣ በእያንዳንዳችን ሕይወት ውስጥ ጉብኝት እንድታደርግ በክርስቶስ ኢየሱስ ስም እጸልያለሁ። ደግሞ የዘላለም አምላክ ይሄ እውነት ያልገባቸው፣ ለዚህ እውነት ያልታዘዙ፣ ከዚህ እውነት ውጭ ያሉ፣ በጨለማ የሚመላለሱ፣ በኃጢአት የሚመላለሱ፣ በሰይጣን ግዛት ውስጥ ያሉ ቢኖሩ በኢየሱስ ክርስቶስ ስም ነፃ እንድታወጣቸው እጸልያለሁ። ቀንበር የሚሰብረው መንፈስህ ቀንበራቸው እንዲሰብር፣ ነፃ የሚያወጣ መንፈስህ ነፃ እንዲያወጣቸው በክርስቶስ ኢየሱስ ስም እጸልያለሁ። አምላካችንና መድኃኒታችን ሆይ እኛም ደግሞ ጌታ በቤት ውስጥ ያለን፣ በእቅፍ ውስጥ ያለን፣ በስምህ የምንጠራ የመጀመሪያይቱን ቤተክርስቲያን ምሳሌነት እንድንይዝ፣ እንድንከተል እንድትረዳን በክርስቶስ ኢየሱስ ስም እለምንሃለሁ። ስለ ሁሉም ነገር አንተ ተመስገን፣ በሁሉም አንተ ከፍ በል። ክብርን ለራሱ ውሰድ። ኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ሰላሙን ይስጣችሁ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊትም ላላችሁ ደግሞ መልካም ሌሊት ይሁንላችሁ። ተባረኩ።